ቻችን መጠቆም እንፈልጋለን። ከሰሞኑ የሊዮኔል ሜሲ ስም ከቀድሞ ክለቡ ባርሰሎና ጋር በስፋት መያያዝ መጀመሩን እየተመለከትን ነው። ከዚህ በፊት የባርሴሎና ፕሬዚደንት ሁዋን ላፖርታ ሜሲን ወደ ባርሰሎና የመመለስ ፍላጎት እንዳላቸው መናገራቸው የሚታወስ ነው። በትናንትናውም ዕለት ላፖርታ ስለተለያዩ ጉዳዮች ከጋዜጠኞች ጋር ቆይታ አድርገው ነበር እና የሊዮኔል ሜሲ ጉዳይ በድጋሚ ተነስቶላቸው የነበረ ሲሆን ላፖርታ በእኔ የፕሬዝደንትነት ዘመን ስር ይህንን ባይና ሊዮኔል ሜሲን ወደ ካምፕ ኑ በድጋሚ ማመጣው ደስተኛ ነኝ ሲሉ ተናግረዋል። ሜሲ ከባርሴሎና ጋር የተለያየበት ምክንያት ባርሳ financial ቀውስ ውስጥ ስለነበረ ነው ሲሉም ነው ላፖርታ የተናገሩት። ሁዋን ላፖርታ አክለውም የሊዮኔል ሜሲ የእግር ኳስ መጨረሻ ባርሰሎና ቢሆን ደስተኛ እንደሚሆኑና ሊዮኔል ሜሲም ወደ ባርሳ ቢመጣ ለእሱም ቢሆን ለ career ኡ ጥሩ እንደሆነ ተናግረዋል። ይህንንም ተከትሎ ባርሰሎና የሜሲን ዝውውር የመፈጸም desire እንዳለው በድጋሚ አሳይቷል ማለት ነው። ከዚህ በፊትም ዣቪ ሄርናንዴዝ ስለ ዝውውሩ ተጠይቆ ሊዮኔል ሜሲ በድጋሚ ወደ ባርሳ ቢመጣ ደስተኛ እንደሚሆን ተናግሮ ግን ያንን ማድረግ በዚህ ሰዓት አስቸጋሪ ነው ሲል መናገሩ የሚታወስ ነው። ሜሲ እንግዲህ በባርሰሎና ቤት እንደምናውቀው እጅግ በጣም ስኬታማ ጊዜያትን ያሳለፈው ከልጅነቱ ጀምሮ ከአርጀንቲና ከመጣ በኋላ ለ21 ዓመታት ነው በካታሎኒያ የቆየው። በባርሰሎናም በግሉ ባለንዶርን ጨምሮ እንዲሁም የተለያዩ ክብሮችን ማግኘቱን እናውቃለን። ከባርሳ ጋር እንደ ቡድንም ሻምፒየንስ ሊግንም ጨምሮ ላሊጋን እንዲሁም የተለያዩ ዋንጫዎችንም ከባርሴሎና ጋር አሳክቷል። የምንጊዜም ስኬታማ ጊዜውም ከባርሴሎና ጋር እንደሆነና ወደፊትም ከዚህ በኋላ ከእድሜው አንጻር ያን ያህል ባርሳን የሚተካበት አይነት performance እንደማያሳይ ይጠበቃል። ሆኖም ተጫዋቹ ወደ ፓሪስ ሰን ዠርመን ከተጓዘ በኋላ በበርካታ ምክንያቶች ያን ያህል ርዕስ መሆንም አልቻለም። እየተመለከትነው እንዳለ ነው። ፓሪስ ሰን ዠርመን እንግዲህ በሊግ dominant የሆነ ክለብ እንደሆነ ይታወቃል። ከሌሎች ክለቦች ጋር ያለው gap ም እጅግ በጣም ሰፊ ነው። እነ ማርሴይ፣ ሊዮ ያን ያህል ከፓሪስ ሰን ዠርመን ጋር ተፎካካሪ ናቸው ማለት ይቻላል። አንዳንዴ ከማርሴይ ጋር በሚኖሩ የደርቢ ጨዋታዎች ካልሆነ በስተቀር ፓሪስ ሰን ዠርመን ያን ያህልም አይፈተንም በሊግ። በዚህም ምክንያት ሊጉ የወረደ መሆኑ ሊዮኔል ሜሲን ስሙም እንዲጠፋ ማለት ከርዕሶች ከጋዜጦች ርዕሶች ጭምር እንዲጠፋ ያደረገው አንዱ ነገር ነው ተብሎ ይነሳል። ሊዮኔል ሜሲ እንግዲህ ወደ ፓሪስ ሰን ዠርመን ከተጓዘ በኋላ ከነ ኔይማር ጋር የፈጠረው ጥምረት እንዲሁም ከኤምባፔ ጋር ማለት ነው ለፓሪስ ሰን ዠርመን ሊግ አን አስገኝቶለታል። ግን ፓሪስ ሰን ዠርመን ያለ ሊዮኔል ሜሲም ጭምር ሊግ አን ማሳካት የሚያቅተው ክለብ እንዳልሆነ እናውቃለን። ኔይማርም ጭምር ከመምጣቱ በፊት በተደጋጋሚ ፔዤ ሊግ አን ማንሳቱን የምናውቀው ነው። የኔይማርንም የሜሲንም ዝውውር ጨምሮ በርካታ ክለቦችን በርካታ ተጫዋቾችን የሚያዘዋውርበት ምክንያት ፓሪስ ሰን ዠርመን እንደምናውቀው የሻምፒየንስ ሊግን ዋንጫን ለማሳካት እንደሆነ እናውቃለን። ሆኖም ግን እስካሁን ድረስ ፔዤ ሻምፒየንስ ሊግን በታሪኩ አሳክቶ አያውቅም። አንድ ጊዜ ብቻ ነው ለፍጻሜ የደረሰውም ከቼልሲ ጋር በኮሮና ቫይረስ ምክንያት የሻምፒየንስ ሊግ format home and away የነበረው knockout stage ላይ ተቀይሮ አንድ ሜዳ ላይ በሚሆንበት ሰዓት ያም ጠቅሞት ነው ለፍጻሜ የደረሰው እንደምናስታውሰው። በዛም ግን ስኬታማ መሆን አልቻለም። በቶማስ ቱኸሉ ቼልሲ ተሸንፎ እንደነበር እናስታውሳለን። ባርሰሎና በከፍተኛ ለውጥ ውስጥ እንደሆነ እየተመለከትን ነው። ዣቪ ሄርናንዴስ ከመጣ በኋላ በተለይ ደግሞ በባርቶሚዮ አስተዳደር ስር ባርሰሎና ከፍተኛ የሆነ financial ቀውስ ውስጥ ገብቶ ታላላቅ ተጫዋቾችንም ጭምር አጥቶ በላሊጋውም ከሪያል ማድሪድ ጋር የነበረው gap እየሰፋ መምጣቱን ተመልክተን ነበር። ያለፈውን ዓመትም መጀመሪያ የምናስታውሰው ነው። ለመጨረሻ ጊዜ ባርሳ ጥሩ ጊዜን ያሳለፈውን በሉዊስ ኤንሪኬ ስር እንደነበር እናስታውሳለን። የኔይማር፣ የሜሲና የሱዋሬዝ አስደናቂ ጥምረት በነበረበት ዓመታት ማለት ነው። ያኔ ሻምፒየንስ ሊግን ጨምሮ ላሊጋንም ማሳካቱን የምናስታውሰው ነው። ሆኖም በባርቶሚዮ አስተዳደር ስር ባለፉት ዓመታት ባርሰሎና እንደተናገርነው በ financial crisis ምክንያት ባደረጋቸው ያልተገቡ ዝውውሮች ከፍተኛ ገንዘብ አውጥቶ እነ ኩቲንሆን፣ ዴምቤልን ጭምር አዘዋውሮ እነዛ ዝውውሮች fail ማድረጋቸው ይታወቃል። So በዛ ምክንያት ባርሰሎና ከፍተኛ የሆነ ቀውስ ውስጥ በመግባቱ ነው እነ ሊዮኔል ሜሲን ያጣው።
ሆኖም ባለፈው አመት የቀድሞ ተጫዋቹን ዣቪ ሄርናንዴዝን መሾሙን ተመልክተናል። በዛ ምክንያት በባርሳ ቤት ከፍተኛ የሆነ መነቃቃት እንዳለ እየተመለከትነው ነው። ሁላችንም ባለፈው አመት በተለይ second season ላይ ባርሰሎና እጅግ በጣም አስደናቂ performance ን ያሳየው ዣቪ ከመጣ በኋላ ከኋላ ተነስቶም ሁለተኛ ደረጃን ይዞ ማጠናቀቁን ተመልክተናል። አትሌቲኮ ማድሪድን በማስከተል ማለት ነው። ያም ደግሞ ለዣቪ ትልቅ credit እንዲሰጠው ያደረገ ነው። ምክንያቱም ያለፈውን አመት የመጀመሪያ season ላይ እጅግ በጣም ተዳክሞ ነበር ባርሰሎና። ሆኖም ዣቪ ከመጣ በኋላ ነው more መነቃቃት ያሳየው። በዚህ የዝውውር መስኮትም ባርሳ የተለያዩ ዝውውሮችን እየፈጸመ እንደሆነ እየተመለከትን ነው። እነ ክሪስቴንሰንን ተከላካይ ስፍራ ላይ ማስፈረሙን ተመልክተናል። Midfield ላይ ደግሞ ፍራንኪ ኬሴን የመሰለ እጅግ በጣም አስደናቂ አማካኝ ማዘዋወሩን ተመልክተናል። ፍራንኪ ኬሴ በኤሲ ሚላን ባለፈው ዓመት ሚላን ከ11 ዓመታት በኋላ ሴሪያውን ሲያሳካ እጅግ በጣም ቁልፍ ሚና midfield ኡ ላይ ሲጫወት የነበረ ተጫዋች እንደሆነ የምናስታውሰው ነው። በአፍሪካ ዋንጫም አይቮሪኮስት በግብጽ ተሸንፋ እስክትሰናበት ድረስ የቡድኑ ቁልፍ ተጫዋች እንደነበር እናስታውሳለን። በግብፁም ጨዋታ ተጎድቶ መውጣቱን የምናስታውሰው ነው። እሱ ከተጎዳ በኋላም ነበር ግብጽ more dominate ያደረገችው midfield ኡን እንደምናውቀው። እንዲሁም የአጥቂ ስፍራ ላይም ራፊንሃና አስደናቂውን አጥቂ ሌቫንዶልስኪን አስፈርሟል ባርሰሎና። So በመጪው ዓመት እጅግ በጣም ጠንካራ ሊሆን እንደሚችል ነው የሚጠበቀው። ባለፈው ዓመት ላይ እንደተመለከትነው ደግሞ የተለያዩ የላማሲያ ውጤቶችንም የላማሲያ ፍሬዎችንም ዣቪ እየተጠቀመ እንደሆነ ተመልክተናል። እንደነ ጋቢ ያሉ አስደናቂ midfield ኦችን ተመልክተናል። So በዚህ ምክንያት ባርሰሎና more competent ሊሆን እንደሚችል ይጠበቃል በመጪው ላሊጋ። ያንን ደግሞ more ለማጠናከር ሊዮኔል ሜሲንም ለማዘዋወር ፍላጎት እንዳለው ነው ማለት ነው የተነገረው። ባርሳ እንግዲህ በቅድመ ውድድር ዝግጅት በአሜሪካ እንደሚገኝ ይታወቃል። ስፔን ላሊጋ ደግሞ በ August 15 ነው የሚጀመረው። So በዛ የ2022/23 season ን የመጀመሪያ ጊዜያት የሚያደርግ ይሆናል። ከዛ በፊት ግን በአሜሪካ በቅድመ ውድድር ዝግጅት ላይ እየተሰናዳ ነው የሚገኘው። እስካሁንም ፍራንኪ ደዮንግንም ጭምር ባርሰሎና አልሸጠም እንደምናስታውሰው። So የፍራንኪ ደዮንግም ጉዳይ መላ ያልተበጀለት እንደመሆኑ ባርሳ በቀጣዩ ዓመት እጅግ በጣም competent ሊሆን እንደሚችል ከወዲሁ መተንበይ ይቻላል።